ነሐሴ 26 ጀምሮ የ2010 የኢትዮጵያ አዲስ ዓመት አቀባበል ክብረ በዓልን በማስመልከት በተለያዩ ስያሜ ለ10 ቀናት እየተከበረ ይገኛል። በዚህም መሰረት የዛሬው ቀን የአንድነት ቀን ተብሎ ተሰይሞ እየተከበረ ነው። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ የ2010 የአዲስ ዓመት አቀባበል በዓልን በተመለከተ በሰጠው መግለጫ እየተከበሩ በሚገኙት ቀናት ላይ የከተማው ነዋሪ እየተሳተፉ እንደሚገኝ ገልጿል። በከተማው 10ሩም ክፍለ ከተሞች እየተከበሩ በሚገኙት በዓል ላይም በየቀኑ ከ5000 በላይ ነዋሪዎች እያከበሩት ነው። በዚህም ህብረተሰቡ የባለፉትን አስርተ ዓመታት የከተማዋን የእድገት ጉዞ የቃኘበት፣ በቀጣይም የህዳሴውን ጉዞ ለማስቀጠል ቃል የገባበት ነው ብሏል መግለጫው። በከተማው ባለፉት አስርተ ዓመታት በህብረተሰቡ ተሳትፎና በከተማ አስተዳደሩ የጋራ ርብርብ በተከናወኑ የልማት ተግባራት እድገት መመዝገቡን የአስተዳደሩ የኮሚኒኬሽን ቢሮ ኃላፊው አስታውቀዋል።
ከ2000 ዓመት በኋላ የተከናወነ ትልቅ የመሰረተ ልማት የቤቶች ግንባታ ስኬትና ውጤት ነው ብለን እንወስዳለን። አብዛኞቹ የመንገድ መሰረተ ልማቶቻችን በስፋት በከተማችን ውስጥ ተገንብተው ለአገልግሎት ክፍት የሆኑት ከ2000 ዓመተ ምህረት በኋላ ነው። የውስጥ ለውስጥ መንገዶቻችን የከተማችንን ሕዝብ ከጭቃና ከአቧራ በመከላከል ከተማችንም የሚመጥናት ደረጃ ላይ እንድትደርስ ከማድረግ አንጻር የኮብልስቶን መንገዶቻችን ወደ 2039 ኪሎ ሜትር የሚሸፍኑ መንገዶች የተሰሩት በዚሁ ከ2000 በኋላ በመጣው የልማት እንቅስቃሴ ነው።
የተለያዩ የገጸ ምድርና የከርሰ ምድር ውሃን በማልማት የከተማውን የንጹህ መጠጥ ውሃ ሽፋን 92% ማድረስ እንደተቻለም ተጠቅሷል። በከተማው በጤናና በሌሎች ማህበራዊ ዘርፎች መሻሻሎች መኖራቸውንም በመጥቀስ
የጤና ሽፋኑ አንድ ከተማ ለህብረተሰቡ ማቅረብ ካለበት አንጻር በተለይ ዝቅተኛ ገቢ ያለውን የህብረተሰብ ክፍል በዝቅተኛ ወጪ ጤናውን መጠበቅ እንዲያስችል ወደ 94 ጤና ጣቢያዎችን በመገንባት ለተጠቃሚዎች ክፍት ሆኖ አገልግሎት መስጠት በሚያስችልበት ደረጃ ላይ ደርሰናል።
ምንም እንኳ ባለፉት አስርተ ዓመታት በከተማዋ ሁለንተናዊ እድገት ቢመዘገብም አሁንም የኪራይ ሰብሳቢነት አመለካከትና ተግባር የከተማዋ ፈተና መሆናቸውን በመግለጫው ተመላክቷል። ይህንንም ችግር ለመፍታት ታዲያ የከተማው ነዋሪ ተሳትፎውን ይበልጥ እንዲያጠናክር የከተማ አስተዳደሩ ጠይቋል።